የሰጠው IMF የኢትዮጵያን እድገት በሚመለከት የባለፈውን ዓመት 6.4% እድገት እንዳለ፣ የዚህ ዓመት ቢያንስ 6.1% እድገት እንደሚኖር፣ በሚቀጥለው ዓመት ከፍ ብሎ 6.4% እንደሚያድግ ተንብዮአል። በሰብሳራም በኢትዮጵያ ልክ እድገት ያረጋግጣል ተብሎ የተነበየ ሀገር የለም። በዓለምም ፈጣን እድገት እያመጡ ካሉ ጥቂት ሀገራት አንዷ ኢትዮጵያ ነች። ብንፈልግም ባንፈልግም እውነቱ ይሄ ነው። እውነቱ ይሄ ነው። የትኛውም ፋይናንስ የሚያቅ፣ ማንኛውም ስራ የሚያቅ፣ ስራ ሰርቶ የሚያቅ፣ ማንኛውም የተገለጠ አይን ያለው ሰው ምንም አይነት አስተማሪ መረጃ ሳያገኝ አዲስ አበባ ተንቀሳቅሶ፣ ባህር ዳር ተንቀሳቅሶ፣ አርባ ምንጭ ተንቀሳቅሶ፣ ጅማ ተንቀሳቅሶ ኢትዮጵያ ውስጥ እድገት የሚታይ የሚዳሰስ ነገር ነው። በሳይንስ በቁጥር ከሚቀመጠው ባሻገር የሚታይ ነው። ይሄ በዓለም ላይ ፈጣን እድገት እያመጣ ያለ ኢኮኖሚ በዚህ ዓመት እኛ ቢያንስ 7.5% እድገት እንጠብቃለን። ቢያንስ 7.5% እድገት ይመጣል ብለን እንጠብቃለን። የሚጠቃልለው መስከረም ስለሆነ ከወዲሁ ማስቀመጥ አይቻልም። ይህን እድገት የሚያረጋግጡ ዋና ዋና ዘርፎች ለምሳሌ የግብርናን ዘርፍ ብንወስድ በኢትዮጵያ ኢኮኖሚ ውስጥ 33% ድርሻ አለ። ግብርና በኢትዮጵያ ኢኮኖሚ ውስጥ አንድ ሶስተኛውን ድርሻ ይይዛል። ይህ ሴክተር በዘንድሮ ዓመት 6.3% እድገት ሊያመጣ እንደሚችል ይጠበቃል። የዚህ እድገት ምንጮች አንደኛ cereals ናቸው። ሩዝ፣ ስንዴ፣ በቆሎ የመሳሰሉት የሚያመጡት እድገት የግብርና ሴክተሩን ከፍ ያደርገዋል። ኢትዮጵያ ውስጥ በስንዴ ምርት የመጣውን እድገት ማየት የማይችል አፍሪካዊ በሌለበት እንዴት ኢትዮጵያዊ ይኖራል? ድፍን አፍሪካ እኮ የኢትዮጵያን ስንዴ እድገት አምኖ ተቀብሎ ኢትዮጵያ በስንዴ አምራች በአፍሪካ ከፍተኛውን ቦታ መያዟን አምኖ አብረን እንድንሰራና እንድናግዝ ጥያቄ ያቀርባል። ይህን መገንዘብ ኢትዮጵያዊ መቸገር የለበትም። ሩዝ አምና ከሰራነው ቢያንስ በእጥፍ ዘንድሮ ያድጋል። ቢያንስ በእጥፍ። ልክ እንደ ስንዴ significant ለውጥ የምናመጣበት አንዱ የሰብል ምርት ሩዝ ነው። በበቆሎም በጤፍም እድገቶች ይኖራሉ። ከዚህ ባሻገር በማር ዘመናዊ ቀፎ ማስፋፋት ከፍተኛ እድገት መጥቷል። በዶሮ ሌማት ትሩፋት ያልነው አምና 26 ሚሊየን ጫጩት ነው ያባዛነው እንደ ሀገር። ዘንድሮ ከ40 ሚሊየን ከፍ ያለ ጫጩት አባዝተናል። Double አልሆነም፣ ግን significant የሆነ እመርታ አለ። ይሄም ያነሰበት ዋናው ምክንያት grand parent የሚባለው ጫጩትን የሚፈለፍለው ዋናው ነገር አልነበረንም። ከውጭ እያስገባን ነበር የምንሰራው። እሱን ለማስገባት ጥረት እያደረግን ነው። እሱ ከተሳካ በሚቀጥለው ዓመት double እናደርገዋለን። ዶሮ በግል ተቋማት፣ በግል ባለሀብቶች ብቻ ሳይሆን በ family፣ በቤተሰብ ደረጃ በከፍተኛ ደረጃ ስራ የተሰራበት ይገኛል። ያው ከገጠር የመጣችሁ ሰዎች ታውቁታላችሁ። በ fruit እንዲሁ ከፍተኛ የሆነ እመርታ እየመጣ ነው። Fruit በአርሶ አደር አካባቢዎች ብቻ ሳይሆን በአርብቶ አደር አካባቢዎች አስደናቂ ውጤት ማየት ችለናል። ሰሞኑን በደቡብ ኦሞ ዞን ኛንጋቶም አካባቢ ነበርኩ። በአርብቶ አደር የሚታወቅ አካባቢ ነው። ጥቂት አርሶ አደሮች አምና የተከሉት ፓፓያ በአንድ season ከ100,000 ብር በላይ ትርፍ እንዳገኙበት ነግረውኛል። በእነዚህ ምክንያቶች ግብርና 6.3% እድገት እንደሚያመጣ ይጠበቃል። ሁለተኛው ዘርፍ ኢንዱስትሪ ነው። ኢንዱስትሪ በኢኮኖሚያችን ውስጥ 28% ድርሻ አለው። ከአጠቃላይ GDP ያችን 28% ድርሻ ይይዛል። ይህ ሴክተር በዚህ ዓመት 8.2% እድገት እንደሚያመጣ ይጠበቃል። የዚህ እድገት ዋነኛው ምንጭ ባለፉት አንድ ዓመት ተኩል ገደማ ኢትዮጵያ ታምርት በሚለው ንቅናቄ 160 የሚጠጉ ፋብሪካዎች፣ አዲስ እና የማይሰሩ ፋብሪካዎች ስራ እንዲጀምሩ ማድረግ ተችሏል። 160 ፋብሪካዎች።
በእነዚህም ከፍተኛ የምርትና ምርታማነት እድገት ይጠበቃል። በነገራችን ላይ ዘንድሮ የኢነርጂ አጠቃቀማችን፣ የኤሌክትሪክ ኢነርጂ አጠቃቀማችን 15% አድጓል። በዚህ ዓመት ብቻ የኢትዮጵያ የኤሌክትሪክ ፍጆታ 15% ከአምናው ጨምሯል። ይሄ የሚያሳየው በግለሰብ ደረጃ መስፋቱ ብቻ ሳይሆን ኢንዱስትሪው ላይም ከፍተኛ ፍላጎት እየጨመረ መምጣቱን ያሳያል። ሶስተኛው ዘርፍ አገልግሎት ነው። አገልግሎት 39% የ GDP ያችን የኢኮኖሚያችንን share ይወስዳል። ቅድም የተነሱትን ከቱሪዝም ጋር የሚሰሩ ስራዎች ለማየት አንዱ የኢትዮጵያ ዋነኛውና ቀዳሚው የኢኮኖሚ sector service ነው፣ አገልግሎት ነው። እዚያ ውስጥ ቱሪዝም የማይናቅ ሚና አለው።